ቸንከር ተክለ ሃይማኖት ከጎርጎራና ከመሃል ደንቢያ ድንበር ለጥ ካለው የደንቢያ ሜዳ በመጠኑ ከፍ ብሎ ከሚታይ ጥቁር መሬት ላይ ያለ ደብር ነው። በአካባቢው ልዩ ልዩ የግራር ቁጥቋጦዎች ከሚገኙ በቀር እንደ ሌላው የደንቢያ ክፍል ሁሉ ገላጣ የሆነ ቦታ ነው። በዚህ አካባቢ ችፍግ ብሎ የሚታየው ብቸኛ ዱር የቤተ ክርስቲያን አጸድ ብቻ ነው። ቸንከር ተክለ ሃይማኖት በዘመኑ ገናና ከነበሩት ደብሮች አንዱ ስለነበር አንድ የታወቁ ታላቅ የመጽሐፍ መምህር ነበሩበት። ከኒህ ታላቅ መምህር መጽሐፍ ለማሄድ ከጎጃም፣ ከሸዋ፣ ከትግሬ ብዙ ተማሪዎች ያስከተሉ የቅኔ፣ የዜማ፣ የአቋቋም መምህራን ይሰበሰቡበት ነበር። መጽሐፍ የሚያሄደው ከታላቁ መምህር መደብ ስር ትንንሽ አትሮኖስን ዘርግቶ ጥሬ ንባቡን ብፁዕ ብእሲ ዘኢሖረ በምክረ ረሲዓን እያለ ሲያነብ መምህሩም ብፁዕ ብእሲ ዘኢሖረ በምክረ ረሲዓን እንጨት ጠርበው ድንጋይ ለዝበው ጣዖታትን በሚያመልኩ ዝንጎች ምክር የማይሄድ ንዑድ ክቡር ነው ሲሉ ተማሪውም የመምህሩን ቃል ካዳመጠ በኋላ ወዘሕጎ ያነብብ መዓልተ ወሌሊተ ይልና ንባቡን ይቀጥላል። መምህሩም እንደተለመደው ከንግግራቸው በፊት ቃሉ ሳይጠፋቸው እንደጠፋባቸው አድርገው የሚፈልጉባትን የምትል ነገር ካቃሰቱበት በኋላ ሕጉንም በቀንና በሌሊት የሚያነብ እንጂ ቀንስ ሲሆን ሌሊት እንዴት ይነበባል ቢሉ ቅን ኢትሰርቅ ኢትቅትል የሚለውን ሲያነብ ውሎ ማታ ስርቅ ቅትል የሚል ፈተና ቢመጣበት ቀን ያነበበውን አስቦ ሌሊት ይፈጽማልና አንድም ሲሉ ተማሪውም ቃላቸውን እያዳመጠ ሲያነብ የቅኔው መምህር ከአንዱ ጽድ ዛፍ ስር ቁጭ ብሎ ደበሎ የለበሱ ብዙ ተማሪዎች በጥጉ ተቀምጦ ሲያዳምጡ አንዱ ደበሎ ለባሽ ሲቆጥረው ያረፈደውን ቅኔ ሲነግር መምህሩ እያረመ ሲያስተካክልለት ተዚህ ላይ ዜማ ሰብረሃል፣ ተዚህ ላይ ፍርቅ ጸያፍ አግብተሃል፣ ሶበ በሚል ቃል ቅኔ አይጀመርም እያለ ሲያስነግረው የዝማሬ መዋሳዕቱ መምህር ከፊቱ መጽሐፍ ዘርግቶ ለሚማረው ዝማሬ ጀማሪ ተማሪው አርኩ ለመርአዊ የሚለውን አንቀጽ እንደ መሰንቆ በሚያነበንብ ድምፅ ሲያንቆረቁርለት የዜማው መምህር ጾመ ድጓ ድሮ ጨርሶ ድጓ ለሚማረው ተማሪው ተሳአልዎ የሚለውን አንቀጽ ሲያዜምለትና ተማሪውም የቸንከር ቤተክርስቲያን አጸድ በአራቱም ማዕዘን ከፍሎት በሚወጣ ድምፅ ይጮህ ነበር። ያቋቋመው መምህር ከአንዱ ወይራ ዛፍ ስር ቁጭ ብሎ ከሚያዝያ ጊዮርጊስ ክብረ በዓል ዚቆች አንዱን ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሃሊብ እምነ ክሳዱ ፈልፈለ እያለ የቁምና የመርገድን ጽናጽል አጣጣል ጣቱን በማፋጨትና እጁን ዝቅና ከፍ በማድረግ ያስተምር ነበር። ከዚህም በቀር ወንበሩ ያልሆነው ተማሪ በየዛፉ ስር ወይም በየጎጆ ሆኖ አንዳንዱ የሰኔል ጥላ፣ የሰኔል ምንጣፍ ለአኮፋዳ የሚሆን ግርሽ ስራ ሲሰራ፣ አንዳንዱም ልፋፈ ጽድቅ፣ የሰኔ ጎልጎታ የተሻለ የጽሕፈት ችሎታ ያለውም ታላላቅ መጽሐፍ ይጽፍ ነበር። አንዳንዱም ብራና ሲራምም ሲዳምጥ ቀለም ሲያሽ ይገኝ ነበር። በዚያን ጊዜ በዕድሜው ወደ 10 ዓመቱ ተዳርሶ የነበረው ካሳም ጾመ ድጓ ሁለት ጊዜ ዘልቆ ሶስተኛውን ክለሳ ደብረ ዘይት ላይ ደርሶ ነበር። በዚህ ቀን ወንበሩ ስላልነበር ዘወትር እንደሚያደርገው በየዛፉ ጎረጎምባ እየኖሩ አንዳንድ የቤተ ክርስቲያን ዕቃዎችን በሌሊት የሚያበላሹ አሽኮኮዎችን ለማደን ትልልቅ ዛፎች ፍግ ብለው ወደሚገኙበት በኩል ሄዶ ነበር። በተለይ የዚያን ዕለት ጠዋት የቤተ ክርስቲያኑ ዕቃ ጠባቂ መነኩሴ ካሳን ጠርተው፣ ካሳ እኒህን አሽኮኮዎች መጨረስ አቅቶ ዕቃውን ፈጁብኝ እኮ። ባለፈው ዓመት ደህና አሳርፈኝ ነበር። ዛሬማ ያን የምትወደውን ድርሳነ ማሕያዊ በጓዳ ረስቸው ኑሮ ጨርሰው አደረች ብለውት ስለነበር እንደሚያውቅበት በወፈንጥር ወጥመድ እያነቀ ለመፍጀት ቆርጦ ወጥቶ ነበር። አንዳንድ ትልልቅ ተማሪዎችም ካሽኮኮ ሆድ ዕቃ ውስጥ የትምህርት አብነት አለ እያሉ በወጥመድ እየያዘ የሚገድላቸውን አሽኮኮዎች ይሻሙባቸው ስለነበር ካሳ አሽኮኮዎችን ሲገድል በሁለት ምክንያት ነበር የሚደሰተው። አሽኮኮዎቹ በሚመጡበት አንድ የዋርካ ጎረጎምባ ጥግ በአንድ የልምጭ እንጨት ጫፍ ላይ የወጥመዷን ገመድ ካሰረ በኋላ እንጨቱን አስጎንብሶ ወፈንጥሯን አዘጋጅቶ እንደጨረሰ በወጥመዱ ስር ሽምብራዎች በትኖ ችፍግ ባለው የአጋም ቁጥቋጦ ስር ተሸጉጦ የአሽኮኮዋን መያዝ ሲጠባበቅ ከቤተ ክርስቲያን አካባቢ ባሉት ዛፎች ስር እንደዚያ ተሰራጭተው በሚንጫጩት መምህራንና ተማሪዎች ላይ ከቃላት አገላለጽ በላይ የሆነ እጅግ የሚዘገንን ዱብዳ ወድቆባቸው አየ። ነፍጥ፣ ጎራዴ፣ ጦር የያዘ ትልልቅና ትንንሽ ካራ የታጠቀ ቁጥር ስፍር የሌለው ወታደር እነዚያን ከ100 የማይበልጡ እነዚያን በትር እንኳ ያልነበራቸው ሰዎች በቅጽበት ተቀራመታቸው። የክርስቲያን አምላክ የሟቾቹን ቁጥር ለማሳነስ ሲል ግማሹ ተማሪ ቅኔ ለመቁጠር ወደየሜዳው፣ ግማሹ ቁራሽ ለመለመን ወደየሰበካው እንደተበተነ፣ በተለይም ካሳ አሽኮኮ ለማደን ወጥቶ በጥቅጥቅ ቁጥቋጦ ስር እንደተደበቀ ይህ መቅሰፍት ደረሰ እንጂ ያ ሁሉ ቁጥሩ ከ500 በላይ የሆነ ተማሪ በአንድ ላይ ተሰብስቦ በሚገኝበት ጊዜ ያ ምሕረት የለሽ የራስ ኢማም ጦር ቢደርስማ ኖሮ ሁሉም አለቁ ማለት ነበር። በእነዚያ ቁጥራቸው መጠነኛ በሆነ መምህራንና ተማሪዎች ላይ የወደቀ ጦር አብዛኛውን ጊዜ በጎራዴ አንገት አንገታቸውን በመቅላት እንዲሁም በጦር በመውጋትና በካራ አጋድሞ በማረድ ሲጨርሳቸው አንዳንዶቹ ብቻ ሩጠው በቤተ ክርስቲያን አጸድ ውስጥ ባለው ዱር ለመሸጎጥ ሲሞክሩ በጥይት እየቀለበ ጣላቸው። የተማሪ ወዳጅ ቢቀር ምን አባቱ ሾተል ሲመዙበት ይላል ባዛኝቱ የሚባለውን ያህል ልዩ ፍርሃት ባይታይባቸውም ከነዚያ 100 የሚሆኑ መምህራንና ተማሪዎች መካከል አንዱም መልሶ የማጥቃት ሙከራ አላደረገም። ምን ያድርጉ? ጠላታቸው ያን ያህል ብዙ፣ ያን ያህል በጦር መሳሪያ የደረጀ፣ እነሱ ያን ያህል ትንንሽ፣ ምንም መሳሪያ የሌላቸው፣ እንዲሁም ስለ ጦርነት ምንም የማያውቁ፣ ከዚህም በቀር ሳያስቡት የተያዙ ምኑን ይጨብጡት? ብካሳ በዚያች የአጋም ቁጥቋጦ ስር ተሸጉጦ ይህንን እጅግ አሳዛኝና አበሳጭ ግፍ ሲመለከት የሕፃን ልቡ በሐዘን ተቃጥሎ በብስጭትና በቁጭት አረረ። አንዱ ወታደር የአንዱን ተማሪ ወይም መምህር አንገት በጎራዴ ሲለጋው ሲያይ ምንም መናገሩን ሳያውቀው ቀስ ብሎ ኧረ ብጥስ ያርግ፣ አቤት መጨከን፣ ኧረ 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 ቁምጥ ያርግ፣ ምን ያለው ቡዳ ነው አየ ይል ነበር። ከዚያም በቀር በንዴት ከንፈሩንና ጣቱን በጥርሱ እየነከሰ እንደዚያ ይወዳቸው ለነበሩት አስተማሪዎች፣ በዕድሜ ጓደኞቹ ለነበሩት ሕፃናት ተማሪዎችና ለአንዳንዶቹም በጣም የወዱት ለነበሩት ትልልቅ ተማሪዎች ስቅቅ ብሎ አለቀሰ። የራስ ኢማም ጦር እነዚያን ምስኪኖች መምህራንና ተማሪዎች ገድሎ ከጨረሰ በኋላ ወደ ቤተ ክርስቲያኑ ሄዶ ሳንቃውን ሰብሮ ገብቶ ንዋየ ቅድሳቱን ምንም ሳይቀር ዘርፎ ሲወጣ ካሳ በሕፃንነት ስሜት ባለው ጥብቅ እምነቱ አሁን አቡነ ተክለ ሃይማኖት ተዚህ አጸድ ክልል ሳይወጡ በተአምር ይፈጇቸዋል ብሎ አምኖ ነበር። ሌላውስ ሲቀር እንደዚህ ያሉ ሰዎች እንዴት ደፍረው መቅደስ ገቡ? አቡዬስ እንዴት ዝም ብሎ አዩአቸው? የለም አሁን ከቤተ ክርስቲያን ሲወጡ በመብረቅ ይፈጇቸዋል ብሎ አሰበ። እነዚያ ግፈኞች ወታደሮች ግን ቤተ ክርስቲያኑን ከበዘበዙ በኋላ ዕቃ ቤቱን ደግሞ ለመበዝበዝ ወደ እሳተ ከላው እየተራኮቱ ሄዱ። የዕቃ ቤቱ ጠባቂ መነኩሴ ግን የሚደረገውን ሁሉ ሲያውቁ ቆይተው ስለነበር ለዘመጽአ በሰላም በዚህ ባርኮ ወለዘመጽእ በእከይ በዚህ ዘተርኮ፣ በሰላም የመጣውን በዚህ ባርከዋለሁ፣ በክፉ የመጣውን በዚህ እዘተርከዋለሁ የሚባልበትን ላዩ መስቀል ታቹ አንጀት የሚዘረግፍ ምዝራጥ ያለበትን የብረት ዘንግ ለዕቃ መጠበቂያ ተተቀመጠው አዲስ ሰይፍ ጋር ይዘው የሚገባቸውን ሰርተው ሰማዕትነትን ለመቀበል በእሳተ ከላው ታዛ ቆመው ይጠባበቁ ነበር።
የራስ ኢማም ወታደሮች በዚህ ጊዜ እንኳን ሰው ወፍ በቤተ ክርስቲያኑ አጸድ አካባቢ ትገኛለች ብለው ስላላሰቡ ለመዝረፍ ብቻ እርስ በርሳቸው እየተጋፉና እየተተራመሱ ወደ ዕቃ ቤቱ በር ደርሰው የበሩን ሳንቃ መስበር ሲጀምሩ ደፋሩ መነኩሴ የመድኃኔ ዓለም ባሪያ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ሲጮኹ ካሳ አቡነ ተክለ ሃይማኖት ተአምር ሊሰሩ ነው ብሎ ከተቀመጠበት ብድግ ብሎ ወደዚያ በቀጥታ ሲያይ ሌላ ተክለ ሃይማኖት ራሳቸው ከሌላው ሰውነታቸው 2 ቃዳ መሬት ርቆ ወድቋል ብሎ ሲያለቅስላቸው የነበሩት አቡዬ ያን አስፈሪ ምዝርጣቸውን ፊት ለፊት ያቆበቆቡ አለሁ አለሁ የሚል ከነበረው አለቃ የሚመስል ሰው ደረት ላይ ምዝራጡ በጀርባው በኩል መስቀሉ በፊቱ በኩል እስኪታይ ድረስ ቀጠቀጡበትና ከተዘረጉት እጆቹ ጋር ሲታይ አራት ማዕዘን መስቀል አስመስለውት በዚያ ሲሰነዝሩት በሚያሳየው ብልጭታ ብቻ ፈሪ ሊገድል የሚችል በሚመስል ሳይ ያን በፈንታው ዱብዳ የወደቀበት ሰራዊት እጃቸው እንዳጋጠማቸው መጨፍጨፍ ጀመሩ። ማንን ከማን ይለዩት? ሁሉም ሲሳይ፣ ቁጭት፣ ፍርሃት፣ ድፍረት፣ ሲቃ በአንድነት ተደራርበው እኒህን የመጀመሪያውም የመጨረሻውም የጦር ሜዳቸው የቸንከር ተክለ ሃይማኖት ቤተክርስቲያን ቅጽር ግቢ የሆነ መነኩሴ ስለወገሿቸው የብዙ ሰዎችን ራስ ወደ ጉልቻነት ሊለውጡ ቻሉ። ካሳ የአገም ዱሩን ለብሶ የኒህን ሰው ቆራጥነት ሲያይ ድሮም በጣም ይወዳቸው ነበር። አሁን ደግሞ ይብሱን ወደዳቸው። የሕፃን መንፈሱም ካለበት የአቅሙን ማነስና በእጁም ምንም መሳሪያ አለመኖሩን ባይ እንደ አባ የመድኃኔ ዓለም ባሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በራስ ኢማም ወታደሮች ላይ ቢወድቅ እንዴት ደስ ባለው ነበር። ግን ግድ የለም፣ ጊዜው ሲደርስ የመድኃኔ ዓለም ባሪያ እያለ አባ ከሰሩት ሰማይ ከምድር የሚርቀውን ያህል የራቀ ከፍተኛ ሥራ ስለሚሰራ አሁን ይቅርበት። አሁን ዝም ብሎ ነፍሱን ያትርፍ። ከራስ ኢማም ወታደሮች አንዱ አባ ልክ እንደ ቆሰለ አውሬ በእብደት ከዚያ መዓት ሕዝብ መካከል ገብቶ ብዙ ሰው እንዳበላሹ ሲያይ ጥይት አቀባበለና ወደ ቤተ ክርስቲያኑ ተጠግቶ ቤተ ክርስቲያኑን እንደሚያቃጥል ሁሉ ሽሹ፣ እሳት መነሳቱ ነው፣ ወደ ዱር ግቡ አለ። ካሳ ወደ እሱ የሚሄዱበት መስሎት ሆዱ ዱጭ ዱጭ አለበት። ከዚያ ወጥቶ ለመሮጥም አሰበ። ነገር ግን አባ ቤተ ክርስቲያኑን የሚያቃጥለውን ሰው ለመጨፋት ወደ እርሱ ዘወር ብለው ከሰራዊቱ ነጠል ሲሉ ተንኮለኛውና ዘዴኛው ወታደር ደረታቸውን በጥይት ሰነጠቃቸውና ወደቁ። ዕቃ ቤቱን ሰብረው ያለውን ሁሉ ነገር ከዘረፉ በኋላ ዘረፋቸውን ሲቀጥሉ ከበለሳ እስከ አገው ምድር የታዘዘውና በመንገድ የቆየው የማሩ ጦር ደርሶ ኑሮ የራስ ኢማም ሰራዊት ከቸንከር አልፎ መሃል ደንቢያን መውረር እንደጀመረ በሰፈረው ቁና የሚሰፈርበት ጊዜ ደረሰ። የራስ ኢማምን ጦር መንፈስ ጨርሶ የሚገድል አንድ የአውሬነት ጠባይ አሳየ። እንዲያውም በቁጥር ብዙ ብልጫ ነበረው። በንዴትና በበቀል ስሜት የዚያውን ያህል ብልጫ ሲያሳይ የራስ ኢማም ሰራዊት ወደ መጣበት ወደ ፍርቃ በር ፊቱን መለሰ። ደግነቱ የሚበዛው ፈረሰኛ ስለነበር ለሽሽቱ ተስማሚ ነበር። እግረኛው ግን እንኳን ፍርቃ በር አቸራ ማርያም ሳይደርስና መገጭን ሳይሻገር በያለበት እየታረደ ቀረ። ፈረሰኛውም በወይና ማርያም አድርጎ ወደ ፍርቃ ሊገባ ሲል የበለሳውና የወገራው ጦር በዚያ ተጠምጥሞ እንዲጠብቀው ተደርጎ ኑሮ ገና ወደ ፍርቃ መስክ ሳይደርስ ልክ ከደንቢያ ድንበር ላይ ጠመደው። በዚያም ከአገው ምድር እስከ ደንቢያ ምድር ያሉት የማሩ ግዛቶች የመጣው ጦር በኋላ ተከታተለው። የራስ ኢማም ጦር በፊቱ በኋላውና በግራው ሊያንቀሳቅሰው የማይችል ሰራዊት ሲከበው ወደ ቀኙ እንዳያፈገፍግ ቀኙን ዘግቶ የያዘበት የማይደፈር ባላጋራ ደግሞ ሰማይ መስሎ የተዘረጋው የጣና ባህር ነበር። የደጃች ማሩ ጦር የቀኝ አዝማችነቱን ቦታ ለጣና ሰጥቶ ግራዝማችነቱንና ፊታውራሪነቱን ለደንቢያ፣ ለወገራና ለበለሳ፣ ደጀንነቱን ለአገው፣ ላቸፈር፣ ለአለፋና ለጣቁሳ ሰራዊት ሰጥቶ የራስ ኢማምን ሰራዊት ከበበና አብዛኛውን ፈረሰኛ ለጣና ሐይቅ አደራ ሰጥቶ የቀረውን የጎራዴው ዝገት ማስለቀቂያ አድርጎ ከጨረሰው በኋላ ጥቂት ፈረሰኞች ብቻ አምልጠው ወደ ደብረ ታቦር ሊደርሱ ቻሉ። የደጃዝማች ማሩ ጦር በራስ ኢማም ጦር ላይ ይህን የመሰለ የበቀል በቀል ቢፈጽምም ደጃዝማች በበቀሉ አልጠገቡም። በተለይ ወደ ቸንከር ተክለ ሃይማኖት ራሳቸው ሄደው በመምህራኑና በተማሪዎቹ ላይ የተፈጸመውን የግፍ ግፍ፣ በቤተ ክርስቲያኑ ላይ የተሰራውን ድፍረት ባዩ ጊዜ ልባቸው በታላቅ ሐዘንና ቁጭት ተወጋ። ሕዝቡ ታዞ የሟቾች ሬሳ እንዲነሳና ከብዙ የደንቢያና የጎርጎራ አድባራት ካህናት ተሰብስበው ከፍተኛ ፍታት ተደርጎ እንዲቀበሩ ሲደረግ ደጃዝማች ማሩ ቆመው አስቀብረዋል። ደጃዝማች ማሩ ጨካኝ ቢሆኑም ይህን የመሰለው አረመኔነት እንግዳ ሆነባቸው። በታሪካቸውም ውስጥ በጦርነት ምክንያት ለሞቱ ሰዎች እጅግ ምርር ብለው ሲያዝኑና ሲያለቅሱ የታዩት በዚህ ጊዜ ብቻ ነው ይባላል። ከቀብሩም በኋላ ወታደሩም ይሙት ስራው ነው፣ ሕዝቡም ይሙት በዘመዶቹ በምኖቹ የሚመጣበት ጠንቅ ነው። ተምኑም የሌሉት በችግር ተቆራምዶ እግዚአብሔርን ለማገልገል ተዘመዶቻቸው ተትውልድ ቦታቸው ተለይተው በሚገኙ የቤተ ክርስቲያን ጥገኞች ላይ ይህን የመሰለውን ግፍ የሚሰራ ምን አይነት አረመኔነት ነው ሲሉ በመገረም ተናግረዋል። ደጃዝማች ማሩ ከዚህ ወረራ በኋላ የመንፈስ ረፍት አላገኙም። ተልኮ የመጣ ውሻ ፈጀን እንጂ ላኪዎችን መቼ አገኘናቸው አሉ በልባቸው። ወዲያውም ለጎጃሙ መስፍን ለደጃዝማች ጎሹ የሚከተለውን ደብዳቤ ጻፉላቸው። ይድረስ ተተከበሩ ወንድሜ ደጃዝማች ጎሹ መስፍነ ጎጃም፣ ለጤናዎ እንደምን ሰንብተዋል? እኔ ቁሜ እሄዳለሁ፣ ግን በአንድ በኩል እንደ ሞትሁ ሊቆጠር ይገባል። ወንድሜ ሆይ በሌላው ጊዜስ እንጣላ፣ ለስልጣን ለሀብት ብለን እንጋጭ፣ ግን እንደዚህ አለ ሁላችንን የሚያሳዝን ግፍ ሲፈጸም ያን መርሳት ይገባናል። እኔ ብዙ ምኞት ነበረኝ፣ ደጃዝማች ውቤ ይረዳኛል ብዬ አስቤ ነበር። እሱ ግን አሁን ያጋጠመኝን ሐዘን መሳሪያ አድርጎ ሊከዳኝ ያሰበ ይመስለኛል። እኔ ግን ብቻዬንም ብሆን ዘምቼ የፈለገው ይሆናል እንጂ ይህን በእኛ በሰዎች ላይ ብቻ ሳይሆን በእግዚአብሔር ላይ ጭምር የተፈጸመ ግፍ እበቀላለሁ። ይሁን እንጂ ይህን አመፅ እርሶም በቀላሉ እንደማያልፉት ተስፋ አድርጋለሁ። ጎጃምና በጌምድር በስም ሁለት ሀገር ክፍሎች ሆነው ይጠሩ እንጂ ሃይማኖታቸው፣ ወጋቸው፣ ልማዳቸው አንድ ተመሆኑ በላይ በጌምድርነት የሌለበት ጎጃሜ፣ ጎጃምነት የሌለበት በጌምድሬ ብዙ ያለ አይመስለኝም። ስለዚህ ምንም እንኳ ይህ ግፍ የተሰራው በደንቢያ ቢሆን በጎጃም ሕዝብ ላይ እንደተሰራ አድርገው በማደርገው ዘመቻ እንዲረዱኝ አደራዬን ልኬያለሁ። ደጃዝማች ጎሹም የተፈጸመውን የአረመኔነት ሥራ ሰምተው እጅግ አዝነውበትና ተቆጭተውበት የነበሩ መሆኑንና በዚህ ምክንያት በሚደረገው ጦርነት ተባባሪነታቸውን በማረጋገጥ ለደጃዝማች ማሩ መልሱን ላኩላቸው። ወይዘሮ አትጠገብ በዘመድ ምን ያህል መደየታቸው የሚታወቅ ነው። ከዚህ በላይ በዕድሜም ቢሆን ገፋ ካሉ በኋላ ያገኙት ልጅ ካሳ ብቻ ነበር። የወንድ መኮንን የሴት ወይዘሮ ልጅ ሆኖ በጎንደርና በጎጃም እየኖረ ትምህርት የማይማር ልጅ ከትልቅ ሰው እንደተወለደ ሊቆጠር ስለማይችል ይህን ከመግለጫ በላይ የሚሳሱለትን ልጃቸውን በዚያ በትንሽ ዕድሜው ወደ ቸንከር ተክለ ሃይማኖት ሄዶ እንዲማር አደረጉ። ነገሩ ግድ ሆኖባቸው ወይም ሳይቸግራቸው ለሕፃን ልጅ መምህርና ቀለም አማርጥ ሲሉ በጎንደር ከተማ ማስተማራቸውን ትተው ወደ ቸንከር ልከው ከዘወትሩ እንባቸው በላይ ለሱ ደግሞ የእንባ ጉልማ መድበው ትዝ ባላቸው ቁጥር እያለቀሱ ተቀምጠው ሳለ በቸንከር ቤተ ክርስቲያን መምህራንና ተማሪዎች ላይ የተፈጸመውን ነገር ሰሙ። ነገሩን እንደሰሙ በቃ ያው እብድ ሆኑ። ለጊዜው በቀሃ ወንዝ ገብተው ወይም በገመድ ታንቀው እንዳይሞቱ ያው ያሉት ዘመዶቻቸውና ጎረቤቶቻቸው በእግር ብረት አሰሯቸው። አንድ ቀንና አንድ ሌሊት እህል ውሃ ሳይቀምሱ ሳያቋርጡ በመጮኻቸው ልሳናቸው ተዘጋና በፍጹም ደክመው ወደቁ። በኋላ ነገሩ ስላስቸገረ በቅሎ ተጫነና ከበቅሎ ላይ ሆነው ሰው ደግፏቸው እንዲሄዱ ቢሞከር ከበቅሎ ሊወድቁ እየሆኑ አስቸገሩ። በዚህ ምክንያት አራት ሰዎች ሆነው አንዱ ከበቅሎዋ ላይ ሆኖ ከዳህራው ጋር አጣብቆ በመያዝ እንዲደግፋቸው፣ ሁለቱ አንዱ በግራ አንዱ በቀኝ ሆነው ምናልባት ከደጋፊው እጅ አምልጠው ሊወድቁ ቢሉ እንዲደግፉ፣ አንዱ በቅሎዋ እንዳጋጣሚ አንድ ነገር አይታ እንዳትደነብር እንዲሁም በሚፈለገው እርጋታ እንድትራመድ ለኮዋን ይዞ እንዲስብ ተደረገና ወደ ደንቢያ ጉዞ ጀመሩ።